አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ኢትዮጵያና ሱዳን ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ የአፍሪካ ሕብረት ማሳሰቡን እንዲሁም በድባጤ ወረዳ ሲንቀሳቀሱ የነበሩ ታጣቂዎች ከነጦር መሳሪያቸው መያዛቸውን በሚመለከት ያሰናዳነው ዘገባ አለ፣ እናስደምጣችኋለን። በተጨማሪም ገዢው ብልጽግና ፓርቲን ጨምሮ የተለያዩ የተፎካካሪ የፖለቲካ ፓርቲዎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመሰረቱትን ምክር ቤት በሚመለከት የምናደርሳችሁ ዘገባ አለ። እንዲሁም የመከላከያ ሰራዊትን ሚስጥር በማውጣት ወንጀል ክስ ስለተመሰረተበት ጋዜጠኛም መረጃዎች ወደ እናንተ ይደርሳሉ። አብራችሁ እንድትቆዩ በአክብሮት ጋበዝን። ኢትዮጵያና ሱዳን ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ የአፍሪካ ሕብረት አሳሰበ። ሱዳን ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገለውብኛል በማለት በጦሯ በኩል ያወጣችውን መግለጫ ኢትዮጵያ መሰረተ ቢስ ውንጀላ ስትል ያጣጣለችው ሲሆን፣ የአጸፋ እርምጃ እንደሚወስድ የዛተው የሱዳን ጦር በኢትዮጵያ ድንበር አቅራቢያ ትንኮሳ እየፈጸመ መሆኑ ተሰምቷል። ሶስተኛ ቀኑን ያስቆጠረውን የሁለቱን ሀገራት የድንበር ውዝግብ ተከትሎ በዛሬው ዕለት መግለጫ ያወጣው የአፍሪካ ሕብረት ሀገራቱ ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ አሳስበዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሃማት ባወጡት መግለጫ የሁለቱን ሀገራት ወታደራዊ ውጥረት በስጋት ውስጥ ሆነው እየተመለከቱት መሆኑን ገልጸው የውዝግቡ መነሻ ምንም ይሁን ምን የግጭት እንቅስቃሴዎች ሊቆሙ ይገባል ብለዋል። ሁለቱ ወንድማማች ሀገራት ግጭቶችን በንግግር እንዲፈቱ ያሳሰቡት ሊቀመንበሩ የድንበር ውዝግቡን ለመፍታት የበኩላቸውን ሚና እንዲወጡም ጠይቀዋል። የሱዳን ወታደራዊ መሪ ሌተናል ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ጋር ፍትሐዊና ሰላማዊ ግንኙነት እንዲኖረን እንፈልጋለን ሲሉ ተደምጠዋል። የሱዳን ጦር ያሰማውን ክስ ተከትሎ ሀገሪቱ ከኢትዮጵያ ጋር ወደምትዋሰንበት አካባቢ በማቅናት ጦራቸውን በጎበኙበት ወቅት የወገኖቻችን ደም ፈሶ አይቀርም ሲሉ ዛቻ ያሰሙት ጀነራሉ ከኢትዮጵያ ጋር ፍትሐዊና ሰላማዊ ግንኙነት እንዲኖረን እንፈልጋለን ማለታቸው ተሰምቷል። ጀነራሉ ይህን የተናገሩት በሱዳን ጉብኝት እያደረጉ ካሉት የአውሮፓ ህብረት የአፍሪካ ቀንድ ልዑክ አኒታ ዌበር ጋር በኢትዮ ሱዳን ውጥረት ዙሪያ በትላንትናው ዕለት በተወያዩበት ወቅት መሆኑ ተዘግቧል። በድባጤ ወረዳ ሲንቀሳቀሱ የነበሩ ታጣቂዎች ከነጦር መሳሪያቸው በቁጥጥር ስር መዋላቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎች ሲጠቀሙባቸው ከነበሩ የጦር መሳሪያዎችና የተለያዩ ንብረቶች ጋር በክልሉ የጸጥታ ኃይል በቁጥጥር ስር መዋላቸውን የወረዳው ኮማንድ ፖስት ገልጿል። በወረዳው የበርበር ቀበሌ ማዕከል ኮማንድ ፖስት ሰብሳቢ ሻምበል ኤቢሳ ነሜ እንደገለጹት በአካባቢው በሚያዝያ ወር በተደረገ የተቀናጀ ኦፕሬሽን በርካታ ንጹሐን የጉሙዝ ማህበረሰብ ክፍሎችን ከጸረ ሰላም ኃይሎች የመነጠል ስራዎች ተሰርተዋል። በወረዳው ታች ዶንበን ቀበሌ ሰኔ 17 ቀን 2014 ዓ.ም በተወሰደ እርምጃ ጸረ ሰላም ኃይሉ ከማህበረሰቡ የዘረፋቸውን 20 የቀንድ ከብቶች፣ 6 ፍየሎች፣ አንድ አህያ በቁጥጥር ስር መዋል መቻሉንም አሳውቀዋል። ቡድኑ ለሽብር ሲጠቀምባቸው የነበሩ አንድ ክላሽንኮቭ የጦር መሳሪያና ቀስቶችን ከሶስት ተጠርጣሪ ግለሰቦች ጋር በቁጥጥር ስር መዋል መቻሉን ነው የገለጹት። ይህ በእንዲህ እንዳለ የሰላም ጥሪ ተቀብለው ለመንግስት እጃቸውን የሰጡ የጉሙዝ ማህበረሰብ ክፍሎች በጸጥታ ኃይሉ ልዩ ጥበቃ እየተደረገላቸው መሆኑን የገለጹት የኮማንድ ፖስቱ ሰብሳቢ ከሌሎች የማህበረሰብ ክፍሎች ጋር ከዚህ በፊት በተፈጠረው የጸጥታ ችግር የሻከረውን ግንኙነት በባህላዊ መንገድ እርቀ ሰላም መፈጠሩን ገልጸዋል። አክለውም ጸረ ሰላም ኃይሉ ከማህበረሰቡ የዘረፋቸውን ሀብትና ንብረቶች በፖሊስ በኩል ተጣርተው ለማህበረሰቡ የማስመለስ ስራዎች እየተሰራ መሆኑንም ከድባጤ ወረዳ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገዢውን ፓርቲ ጨምሮ የተለያዩ የፖለቲካ ፓርቲዎች የጋራ ምክር ቤት መመስረታቸው ተገለጸ። በክልላዊ የጋራ ምክር ቤት ምስረታ መርሃ ግብሩ ላይ የኢትዮጵያ ሶሻሊስት ዴሞክራቲክ ፓርቲ ኢሶዴፓ፣ ነጻነትና እኩልነት ፓርቲ፣ ብልጽግና ፓርቲ፣ የካፋ ህዝቦች ዴሞክራሲያዊ ፓርቲ፣ የካፋ ህዝቦች አረንጓዴ ፓርቲና ሌሎች የፖለቲካ ፓርቲዎች መሳተፋቸው ነው የተነገረው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዋና ተጠሪ አቶ ጸጋዬ ማሞ በምስረታው ወቅት ባደረጉት ንግግር የክልሉን ሕዝቦች የልማት ጥያቄ በአግባቡ ለመመለስ ከተፎካካሪ ፓርቲዎች ጋር በጋራ መስራት ይገባል ብለዋል። የክልላችን ጉዳይ የሁሉም አካላት ድርሻ በመሆኑ የተፎካካሪ ፖለቲካ ፓርቲዎች በክልሉ በልማትና በዴሞክራሲ ስርዓት ግንባታ ላይ የነቃ ተሳትፎ በማድረግ የድርሻቸው ሊወጡ ይገባል ሲሉ መናገራቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። የከፋ ሕዝቦች አረንጓዴ ፓርቲ ፕሬዝዳንት አቶ ሰለሞን አየለ ተፎካካሪ የፖለቲካ ፓርቲዎች የየራሳቸውን ድርሻ እንዲወጡ ክልላዊ የተፎካካሪ ፓርቲዎች በጋራ ተስማምተው የጋራ ምክር ቤት መመስረቱ ማስፈለጉን ገልጸዋል። የፖለቲካ ፓርቲዎች ልዩነቶችን በማጥበብ ለሀገር ጠቃሚ የሆኑ አጀንዳዎችን ቀርጸው ሀገርን ለማሻገር ፍትሐዊ የፖለቲካ ምህዳር መፍጠር እንደሚጠበቅባቸውም ተመላክቷል። በምስረታው ላይ የፖለቲካ ፓርቲዎች የቃል ኪዳን ሰነድ፣ የጋራ ምክር ቤት የውይይት ስርዓት የሚመራበት መተዳደሪያ ደንብና የጋራ ምክር ቤቱን በቀጣይ የሚመሩ አምስት ስራ አስፈጻሚ ኮሚቴ አባላት ምርጫም ተካሂዷል። የጋራ ምክር ቤቱ አቶ ሰለሞን አየለን ከካፋ ህዝቦች አረንጓዴ ፓርቲ የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴ ሰብሳቢ፣ አቶ ግርማ ባሻን ከብልጽግና ፓርቲ የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴ ምክትል ሰብሳቢ አድርጎ በመሾም መጠናቀቁም ነው የተመላከተው። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣት ወንጀል ተከሰሰ። በእስር ላይ የሚገኘውን የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣት ወንጀል መከሰሱን የጋዜጠኛው ጠበቃ ተናግረዋል። ክሱን በንባብ ያሰማው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት መሆኑም ታውቋል። የጋዜጠኛው ጠበቃ አቶ ሄኖክ አክሊሉ እንደገለጹት ጋዜጠኛ ተመስገን ደሳለኝ ትላንት ክስ የተከፈተበት ሲሆን ክሱ ዛሬ ለተከሳሽ ቀርቦ በችሎት መነበቡን ተናግረዋል ሲል አላይን ዘግቧል። አቃቤ ሕግ ጋዜጠኛው ከ2011 ዓ.ም ጀምሮ በሚሰራበት ፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሀሰተኛ መረጃዎችን ማሰራጨት በሚል ነው የከሰሰው። ጋዜጠኛ ተመስገን ሀሳቡን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ለችሎቱ አስረድቷል። ከዚህ በፊት በነበረው የመንግስት ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመታት ህግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበርም ጠበቃው አቶ ሄኖክ ተናግረዋል። ደንበኛቸው በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 67 ህዝባር ሀና በህገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብቱ እንዲጠበቅለት መጠየቃቸውን የጋዜጠኛ ተመስገን ደሳለኝ ጠበቃ አቶ ሄኖክ አክሊሉ ጠቁመዋል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ቢደረግበትም ጋዜጠኛው ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቆየቱን ጠበቃው ተናግረዋል። ጋዜጠኛ ተመስገን ቋሚ አድራሻ ያለውና ህግን የሚያከብር በመሆኑ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቀዋል። አቃቤ ህግ ግን ጋዜጠኛው በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል የሚችልና የሰበር ውሳኔ ድንጋጌዎች ዋስትና ሊያስከለክል እንደሚችል ጠቅሶ ዋስትና ሊሰጥ አይገባም ብሏል። ፍርድ ቤቱ በዋስትናው ላይ ብይን ለመስጠት ለአርብ ሰኔ 24 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ዘገባው አመልክቷል። የ12ኛ ክፍል መልቀቂያ ፈተና በኤሌክትሮኒክስ መስጠት እስከሚጀመር በዩኒቨርሲቲዎች ውስጥ ሊሰጥ መሆኑ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን መጎብኘታቸው ተገልጿል። ሚኒስትሩ በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ ይሰጣል ነው ያሉት። ሚኒስትሩ ፕሮፌሰር ብርሃኑ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይንም ኦንላይን መስጠት እስከሚጀመር ድረስ በዩኒቨርሲቲዎች መስጠቱ ይቀጥላል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት እንዳለባቸውም ተናግረዋል።
የትምህርት ሚኒስቴር የትምህርትን ጥራትን ለማረጋገጥ በአጠቃላይና ከፍተኛ ትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎች በመውሰድ ላይ መሆኑንም ፕሮፌሰር ብርሃኑ ነጋ መጠቆማቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። ከዚህ ቀደም የ12ኛ ክፍል መልቀቂያ ፈተና በኤሌክትሮኒክስ ወይንም ኦንላይን ይሰጣል መባሉ የሚታወስ ነው። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ እንዲሆን ተመኘን።